ጉድ ወይ ጉድ ወይ ጉድ ወይ ጉድ! እንደ ዘንድሮ ድራማም ሆነ ምንም አላበቃም አለ። እንግዲህ ዛሬ ማለት ነው ተውፊቅ ሽምግልና ልኮ ነበረ ኢሳቅ ላይ እና ሶፊ ምን አድርጋለች መሰላችሁ? እናት የተነጭራሹ በቤቷ ውስጥ ያን የምታስተመው እኮ ኧረ መግማም መግማት መግማማት ብላለች እማማ ዝናሽ ማለት ነው። በጣም ተግማማሽ። ኧረ ወላሂ ግምት ምታልሽ ሶፊ የምትባይ ሴት ማለት ነው። አረ መጀመሪያ ክብር ይኖርሽ ለነፍስሽ ለማንነትሽ። ተነጭራሹም ሴትነትሽን የረሳሽ አሞኛል ቢልሽ ቤትሽ ሂደሽ የምታስታሚ አይ አይ እማማ ዝናሽ እኮ ወድ አይደለም አይ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአያት ቤተሰብ ወይ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እንግዲህ ዛሬ ማለት ነው መጥቻለሁ። መቼም ያው አያልቅም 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 ነገሩ ሁሉ። አሁን እንግዲህ እንደምታውቁት ሶፊ ምን አደረገች መሰላችሁ? ኢሳቅን ቤቷ ይዛ ሄዳ ታስታማለች። ሴት መሆኗን ረስታ ማንነቷን ማስከበር አቅቷት እንደው ሴት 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 ነሽ መጀመሪያ ወቂ እጁን እንጂ የታመመው ምኑን የታመመው ብለሽ ነው ከቶ የወሰድሽው? ኧረ ተይ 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 ሶፊ ተይ፣ ኧረ ተይ ተይ ተይ፣ እንደው የተግማማ ነገር አትስሪ። እንደው ለምን እንደሆነ ማስተማሪያሽው ማለት ነው። እኔ ምለው እንደዚህ የሚያደርግሽ ነገር ምንድን ነው? መጀመሪያ እስልምናን አታሰድቢ። አንዲ ነገር ልንገርሽ፣ የኢስላም ሴት ክብር አላት። ክብሯን ጠብቃ እኔ ካላሰረችው ወንድ ጋር መግማማት እንዲፈለጉ ያውም እኮ ራስ እየተዳበሰ ራስ እየተሻሸ ገላውን እየተሻሸ አሁን አንቺ ኧረ ተይ ሶፊ ተይ። ኧረ ምን አይነት ነገር ነው መስራት ያሹ አብሶ ማለት ነው። እንግዲህ እሱ ቤት መስሎ የነበረ ትናንት ወተት ምናምን ይዛ ሄደችው እናቴ እቤቷ ይዛ ግብት ብላ ከዛ ራሱ ሰዎቹ እዛ ተቀምጠው እሷ ራሱን ትዳብሳለች። ወገቡ ላይ ተቀምጣ ማለት ነው፣ ተላይ ተቀምጣ። ኧረ ተይ፣ ኧረ ሶፊ ተይ፣ ኧረ ሶፊ ተይ፣ አላህን ፍሪ። ኧረ ሶፊ ተይ፣ ኧረ ለገንዘብ ብለሽ ኧረ ለብር ብለሽ ይህን ነገር አታድርጊ። ተላይ የወጣሽ እኮ አንቺ እንጂ እሱ አይደለም። ተላይ ወጥታ ጸጉሩን ትዳብሳለች፣ ጸጉሩን ታሻሻለች፣ ጸጉሩን ትነካካለች። ታዲያ ከወደድሽውና ካገን ተፈለግሽው ለምን አላገባሽውም? ጥያቄ ነው። እኔ ይሄ ማንም ጥያቄ ሊሆን ይችላል ግን አልተፈቀደልሽ ወንድ ማን ፈቅዶልሽ ነው? አላህ ፈቀደልሽ እንዴ? ለሶፊ ብቻ ኢሳቅ መነካካት ይፈልጋል ብሎ ነው ተነገረሽ እንዴ? መቼም ነገሬ ታያለሽ። ያው ቁርአን ይዘሽ እንዲመማልሽ ማለት ነው። ቁርአን እኮ የአላህን ቃል እንኳ ራሱ አንስተሽ በቁርአን እንደፈለሽ ቁርአን መጫወቻ ነበር ስታደርጊ የከረምሽ በፊት። ግን በጊዜው ተጎድተሻል ብለን እንጂ ሌላ ነገር አልነበረም። ሁሉም ከጎንሽ የቆመው ምክንያቱም ሴት ልጅ እንድትበድል ሴት ልጅ እንዳታለቅስ ስለተፈለገ ማለት ነው። አንቺ ግን የምትሰሪው ስራ በጣም የወረደ፣ በጣም የዘቀጠ፣ በጣም የቆሸሸ ስራ ነው ማስተማሪያሽው። እስኪ እንትና ነያት ፈኪን እስኪያት ፈኪ አሁን አለባበሷ ምንም ቢሆን ምን አንዳንዴ መቼም የሰው ስህተት ሊሰራ ይችላል። ያችን ነገር የምታድርጋት እንጂ እውነት ፈኪ አለባበሷን ብትሉ ሁሉም ብትሉ በጣም ደስ ይለኛል። እኔ በነገራችሁ ላይ ማለት ነው ክብሯንም ጠብቃ ሲቀጥል ቤቷ ወንድን ይዛ አትገባም። እኔ እንጃ። እቺ ግን ወንድን ማባረር በቃ ወንድን በቃ ዝም ብላ ማለት ነው። ኒካህ ሰሩ ተባላችሁ እንጂ ሌላ ቦታ ሄደሽ እንደገና ሲቀጥል ተውፊቅ ግዴታ አንቺን ፈልጎሽ ላይሆን ይችላል፣ ግን ተለያይተናል፣ እህቴ ሆናለች።
ተውፊቅ እና አንቺ እኮ የተለያያችሁት ሀራም አንሰራም ብሎ አይደል እንዴ? አንቺማ መስራቱን ትፈልጊው ነበረ። ነገር ግን እኔ ይህን ነገር ሁለተኛ መስራት አልችልም፣ ፈጣሪ ጋር መጣላት አልፈልግም፣ ቤተሰብ ኒካ አላሰረልንም ብሎ ይፋ እኮ ነው የተናገረው። እሱ ይፋ ማለት ነው። ያን ነገር ሲያረግን ሁሉም አጨብጭቦ ነበረ ተነጭራሹም። አሁንም ደግሞ ይሳቅ ጋር ቤትሽ ይዘሽ ገብተሽ እንደፈለግሽ ትደላቀቅ ያለሽ ማለት ነው። ተውፊቅ ወንድ ወደፊት አያችሁ ጥፋት ማን ላይ እንዳለ። በፊት ግን ጥፋቱን ሁሉ ምኑ ሁሉ ተውፊቅ ላይ አድርገን ነበረ። ግን አሁን የገባኝ ነገር ጥፋት ተውፊቅ እንደሌለበት ነው የተሰማኝ። ለምን ብትሉ በፊት ሀራም አልሰራም ብሎ ነው የራቃት። ኒካት አልተሰራ ይሄ እኮ ዚና ነው ብሎ ነው እምቢ ያላት። ግልጽና ግልጽ እኮ ነው። አሁን ግን እጅግ የተመታ ሰውዬ አስታማለሁኝ እያለ ውሸቷ ግዴታ አብራ ብዙ ነገር ያሳለፈችውን ብዙ ነገር የሆነችውን እጅ ላይ ጋር አብሬ በልቼ ጠጥቻለሁ። ምንም ቢሆን ሴት ናት፣ የሴት ልጅ ገበና በሚዲያ አይወጣም ብሎ ለተታገለላት ተጎኗ ለሆነ መልሳ ክስ አቀረበችበት። አያችዋ፣ በአሁን ጊዜ መልካም መሆን ያስጠቃል። እውነት የምነግራችሁ አሁን እነዚህ የተውፊቅ ወንድምን ጓደኛና ተውፊቅ ለምን ብለው ነው ጀዋሉን የቀሙት? ለምን በሚዲያ ነውሯን እንዳያወጣባት የከለከለላት ስልክ ቢከሰስም እኮ ሊያዙ ይችላሉ። ግን እነሱ መረጃውን ስለያዙ ምንም አልመሰላቸውም። እሷ ግን ማንነቷን ዝቅ ማድረግ ማለት ምን ማለት ነው? በፊት ያሳለፉትን ታሪክ በፊት ያሳለፈውን እንትን እሱ ግን መጫወቻ ማድረግ ይሳቅስ ቢሆን ምንድን ማለት ነው? ምን አይነት ንቄት ነው? እውነት በጣም ደባሪ፣ በጣም የቆሸሸ፣ በጣም የዘቀጠ ስራ ነው መስራት የያዛችሁት። እውነት ማለት ነው። እኔ በእኔ ተውፊቅ እንኳንም ራካት ብዬ ነው የማስበው። አሁንም እዛው ላይ ነበር የምገቡት፣ እዛው በቃ አያችሁ። እና በአሁን ጊዜ መልካም ሰው አትሆኑ በቃ። አይ እና ታዲያ አንተ ምን ብለህ ነው ተውፊቅ ሽማግሌ የምትልከው ለሷ? ለምን ደበደቡት? እንዴት ሳርገ ይደበደባል እንዴ? ለማን ነው የተደበደበው? ለአንቺ ሲባል እኮ ነው። ለአንቺ አንድ ነገርም ቢሆኑ እኮ ለአንቺ ነበር የሆኑልሽ። በቃ አንድ ነገር ሆኖ በሆነ እነሱ ምን ልትይ ነበረ? ማነው ነገርን የጀመረው? ጠየቀ፣ ሊመታው ፈለገ። እና ታዲያ ከነብሱ መከላከል አይችልም እንዴ ተውፊቅ? ምን አይነት ልቦና ቢሰጥሽ ነው እንደዚህ የምትይው? ተውፊቅን ይጠሉታል። በፊት ይሄን ነገር አድርጓል፣ በድላታል ሴቲቱን ስለተባለ ተውፊቅን እንትን የሚጠሉት መስሎሽ? አየሽ፣ አሁን ግን ሁሉም ተተውፊቅ ጎን ነው። ለምን ስራሽ በጣም የሚያስጠላ ነው፣ እየወረደ ስለሆነ የምትሰሪው ይፋ ወጣ ማለት ነው። አሁን ደግሞ ሌላ ጋር ኮሌሌ ሹልሌ አኮሌሌ ነው የሚባለው፣ ኮሌሌ እያልሽ ነው ያንኳልሽና ሴትን አሰዳቢ፣ እውነት አሰዳቢ ናችሁ። ለገንዘብ ብላችሁ ክብራችሁን ዝቅ አድርጋችሁ ነፍሳችሁን የምታዋርዱ ሴቶች ከዚህ ተቆጠቡ። ክብር ይበልጣል። ገንዘብ ግን ሰርተሽ ታገኛለሽ። ማንነትሽን ሽጠሽ ግን ገንዘብ የምታገኘው ለምን ገደል አይገባም? መጀመሪያ ክብርሽን አስቀድሚ። ክብር የሚባል አለ። ሲቀጥል አሁን አንቺ እዚህ ሰው ሀገር ኖረሽ ዲን አውቃለሁ ብለሽ ተምረሽ ከዛ እንደገና እዛ ስትሄጂ ሌላ የምትሰሪው ስራ እውነት እንደው አሁን አንቺ እንደው ምን አይነት ልቦና ቢኖርሽ ነው? ምን አይነት የወረደ አስተሳሰብ ቢኖርሽ ነው? እውነት በጣም የዘቀሽ የቆሸሽ ህሊና አለሽ ማለት ነው። ስለዚህ ተውፊቅ ምንም ያጠፋው የለም ምንም ማለት ነው። ተተውፊቅ እኔ ጥፋት አንድም ነገር አላየውም። ሲቀጥል እዛ ሆና ማለት ነው ራሷን የምታሸው ነገር ነው የገረመኝ። ራሷን የምትደባበሰው ሄዳ ራሱን እንዲሹሹ ያለ ትደባበስበታል እንዴ! ሴት ልጅ እኮ ተለያ መሆን እንዴት ነው? በሚዲያም ላይ ተለይ መሆን ጀመርሽ እንዴ? አረ ደባሪ አትስሪ ሀቢብቲ። እንደ በጣም የሚያስጠላ ስራ መስራት ያሹ በጣም የወረድሽ የሆንሽ ነው እውነት። ተላይ ሆና ልኳችሁ ወገቡ ላይ ተቀምጣ ማለት ነው ራሱን ጸጉሩን ዝም ብላ ታሻሻለች፣ ዝም ብላ ትኮትታለች። ማን ያንኳትሽ እንደው በፈጠራችሁ ሚዲያ የሚወጣን ነገር ኧረ መጀመሪያ እስኪ አሰብ አድርጉበት። ይሄ ነገር እንዴት ነው ያሰድበኛ ወይስ አያሰድበኝም በሉ። እንደው መጀመሪያ ነው ጭራሽ እኮ ገንዘብ አምላኪ ሆናችሁ፣ ገንዘብ አፍቃሪ ሆናችሁ፣ ገንዘብ ማንነታችሁን እንትን ይልላችኋል እንዴ? እንዴ ምን አይነት አስተሳሰብ ብታስቢ ነው? ዝም ብላ በቃ ተላይ ትሆንና ጸጉሩን ትደባብሳለች ምናምን በቃ ታሻሻለች እንዴ። እሱ ታዲያ እጁ ነው እንጂ የታመመው ምን ቤትሽ አምጥተሽ አስታማለሁ ሴት መሆንሽ ረሳሽ እንዴ? ነው እዛ እናትሽ ናት የምታስታምልሽ። ንገሪና ጥያቄያችን ይመለስ። እውነት አንዳንዴ ማለት ነው የምናደርገው ነገር በጣም ይደብራል። ሀቂቃ ማለት ነው። አይደብራችሁም? ሀባይቢ የሚሰራው ስራ ሁላ በጣም የወረደ በጣም የዘቀጠ ስራ ከመስራት እንቆጠብ ብዬ እላለሁ። እውነቴን ነው። ምን አይነት አስተሳሰብ ቢኖርሽ ነው? ምን አይነት ልቦና ቢኖርሽ ነው? በቃ ሁሌ የወረደ ስራ አትስሪ። እውነት ጭራሽ እኮ የወረደ ስራ ነው መስራት ያልሽው። ፈጣሪ የማይወደውን ታላየሆች ጸጉሩን ተደባብሻለሽ። ማን ፈቀደልሽ? ማን ነው ለሶፊ ብቻ ፈጣሪ ፈቅዶልሻል? አልገባንም። እስኪ ጥያቄያችን ይመለስልን። ለአንቺ ብቻ ለሶፊ ተፈቅዷል የሚባል ነገር ካለ ንገሪን። እኛ እኮ በቃ ምን ነው እሽኮለሌ የሚያስብልሽ ነገር ሲያስረጅን ማለት ነው። እሽኮለሌ እሽኮለሌ እኮ ነው ማለት የያዘችው። እውነቴን ነው። አባ እሽኮለሌ አለቅጥም አታሽካሌ አታንኳሌ አሽካለሽ በጣም አሽካለሽ። እነት እስከ መቼ? አሁን አንቺ እኮ በቃ እስልምናን እያሰደብሽ እንጂ እየጠቀምሽ መስሎሽ ነው እንዴ? ትሸንትን ትያለሽ በሽ ማንም ጋር ትሸሻሻለች እና ጭራሹ ጸጉር መዳበስ እግር መዳበስ ምንድንስ ምናምን ማን ፈቀደሽ አስታሚ ብሎ የፈቀደልሽ አለ? ወንድምሽ ነው እንዴ? ነው የእናትሽ ልጅ ነው? ማስታመም እንዴት ነው እንደ የተሻሹ ሲቀጥል ቤትሽ አስመጥተሽ ኧረ ተይ ኧረ ተይ፣ ለሰው ልጅ እንኳን ራሱ ማለት ነው ክብር ይኖርሽ መጀመሪያ። አንቺ እኮ በቃ ክብርሽን እኮ ዝቅ እያደረግሽ ነው ማድረግ ያልሽው ሁሉን ነገር ማለት ነው። ገባሽ እንጂ አሁን መልካም ነገር የሰራው መስሎሽ ነው እንዴ? ምንም የሰራሽው ነገር አንድም ነገር የለም። መጀመሪያ መልካም ስራ ከሆነ ምሰሪው ማስታመም ከሆነ አስታሚ፣ ማንም የከለከለሽ የለም። ነገር ግን ፈጣሪ ያልፈቀደልሽን ነገር አታንኳልብን። በቃ አስታሚ፣ ግን እየመጣሽ አትተሻሽብን። እዚሁ ትመጫለሽ፣ ወገብ ላይ ትመጫለሽ። መተሻሸት፣ ጸጉር መዲያበስ፣ ምነካካት ምናምን፣ ከዛ ባፍ ማብላት የኔ ምናምን የኔ ምናምን። መጀመሪያን ተፈቀርሽና ከወደድሽ ኒካሽን ማሰር በቃ ከተመ። ምን ነው ኒካ ታታስሪ እንደፈለግሽ የሚቆላሽ ነገር ምንድን ነው? እውነት ምን አይነት እንዲሆነ ትምህርታችሁ አልገባኝም ማለት ነው። ምን አይነት ስራ ማለት ነው። አሁን ይህን ለእናንተ ለህዝቡ ጥሩ ትምህርት ብላችሁ ነው የምታስቡት ወይስ ምንድን ነው አላማው እንዴ? ይሄ እኮ መስራት የያዛችሁት ማለት ነው በጣም የሚያስጠላና የወረደ ስራ ነው መስራት የያዛችሁት እንጂ ደህና ስራ አልሰራችሁም። እናንተ አሁን በእናንተ ቤት እኮ ደህና ስራ ይሰራ መስሏችኋል። ጭራሽ አንድም ደህና ስራ እየሰራችሁ ነገር የለም። አያችሁ፣ በቃ ህዝቡን ግን ዝም ብላችሁ የቆሸሸ ስራ እየሰራችሁ እንትን አትበሉት። ገባችሁ? እና እንደዚህ የወረደ ስራ ከመስራት እንዴ ሁሌ በቃ ምን አይነት ኧረ ወላሂ በጣም ደባሪ ነው። በጣም ማለት ነው። በጣም የወረደ የወረደ ስራ የወረደ ስራ አትስሩ። እሺ አበይቢ የወረደ ስራ አትስሩ ላለሁኝ የቆሸሸ ስራ፣ የዘቀጠ ስራ ምን አይነት ትምህርት እንደምታስተምሩ አላቅም። መልካም ነገር አስተምሩ። እሺ እናንተ መልካም ነገር እያስተማራችሁ አይደለም በአሁኑ ሰዓት ላይ ጭራሽ። ኧረ እናንተስ አሁን አስጠላችሁኝ እውነት ስራችሁ ሁሉ ማለት ነው የወረደ የዘቀጠ ወደታች በጣም የወረደ አስተሳሰብ ስለሆነ የምትሰሩት ስራ ማለት ነው ፈጣሪ ጋር የሚያጣላ ስራ ስለሆነ ለህዝብ አንዲት ትምህርት እንኳን የማይሆን ስራ እያመጣችሁ አትዘበራርቁብን። እስኪ መዘበራረቅ አታስጠላን። አሁንስ እና ተውፊቅ ጎበዝ በፊት የተለየባት ምክንያት ያው እናንተ ታውቃላችሁ፣ ነብሷን በአለማስከበር ነው አይደል? ነው እኮ። ስለዚህ ያ ነገር ማለት ነው። ለምን መሰላችሁ ያን ነገር ያልኩት እኔ በፊትም ያው እንደምታዩት ያ ስለሆነ ለምን አስፈለገ ማለት ነው። ገባችሁ? እና እየወረደ የዘቀጠ ስራ እየተሰራ ለህዝቡም ለሰውም። እኔ በነገራችሁ ላይ በፊትም ማለት ነው እንትና ሶፊ የምትባል መጀመሪያም ነፍሷንም ራሷን አስከበረችም። የምነግራችሁ ነፍሷን ብታስከብር የማንም እየመጣ አይፈነጭባትም አይደል? አባይቢ እናንተ ምን ትላላችሁ? እውነቴን እኮ ነው። እኔ እና መጥፎ ስራ እኔ የገረመኝ ማለት ነው ኢትዮጵያ እንኳ ያሉት ሰዎች ያው መቼም ገጠር የሆነ ሰው ብዙም አያውቅም እንላለን። ብዙም ትምህርት አልተማረም እውቀት ያኔ የዲን ትምህርት ማለት ነው እና እንበል ግን እኔ እንጃ በጣም ጎበዝ ነው እንትና በጣም ማለት ነው በጣም ጎበዝ፣ በጣም ጠንካራ፣ ብዙ ነገር አሳልፎ አሁን ግን ተጎኗ ስለሆነ ተጣልቶ እንኳ ራሱ ሽምግልና ነው የላከው። አያችሁ፣ ሽምግልና ልኳል። አሁን እንትና ተውፊቅ ማለት ነው። ነገር ግን ክስ ተሆነ የፈለገው ማድረግ ይችላል። እኔ ግን እርቅ ይሻለናል አለ። ገባችሁ? እኔ እርቅ ነው የምፈልገው። ነገር ግን ያ ከሆነ ለሁላችንም አይጠቅምም። ወንድሜ ነው እንዲንራራቅ አልፈልግም። ህይወቱን የሚጀምር ከሆነ እሷ ጋር ህይወቱን ይጀምር። እኔ ግን ተሷ ህይወት ወጥቻለሁ። ለእሷ ብዬ ነበረ የተጣላሁት። ነገር ግን ወንድሞቼን እታረቃለሁ አለ ማለት ነው። ይሄ ትክክል ነው፣ በጣም ማለት ነው። ጥሩ ነገር ነው ያደረገው። ይሄ ማድረጉ ሀቂቃ በጣም የሚበረታታ ነው፣ የሚመሰገን ነው ብዬ ነው የማስበው። እናንተስ ምን ትላላችሁ?
እሺ ሁላችሁም አስተያየታችሁን አስቀምጡልኝ እላችኋለሁ ውዶቼ ማለት ነው። ሁሉም ያለው የራሳችሁን ሀሳብና የራሳችሁን አስተያየት ስጡበት። እኔ እንግዲህ ያው ጥይ መልስ ይሄን ይመስላል ማለት ነው። ቢታረቁ ጥሩ ነው። ግን እሷ የምትሰራው ስራ በጣም ያኔ ደስ አይልም። የምትሰራው ስራ በጣም የወረደና የዘቀጠ ስራ ነው። ገባችሁ? ስለዚህ ያ ነገር መሆኑ በጣም ያኔ በጣም የሚደብር ነው ማለት ነው። እሺ። እና ይሄ ነገር ያው እንግዲህ እሱ ግን እኔ ተውፊቅ አንተ ሁሉም ነገር እየገባህ ነው፣ በጣም ገብቶሃል ብዬ ነው የማስበው፣ እውነት ማለት ነው። አሁን አንተ ሁሉ ነገር እየገባህ ስለሆነ እርቁን እንትን ብትል ጥሩ ነው። አየህ፣ ምክንያቱም የሰው እንትን አትሆንም አንተ ራስህ የሰው እንትን ከመሆን ጥሩ አድርገሃል። አሁን ገብቶሃል አንተ አሁን ነፍስ እያወክ ነው። እውነቴን ነው። ነፍስ እያወክ ስለሆነ ጥሩ ነው ብዬ ነው የምለው። አሁን ደህና አድርገሃል። በዚሁ ቀጥልበት። አውፍ ተባባሉ። አንተና እሱ ታረቁ። አንተ ምን አሻህና የሰው የማንም እየመጣ የሚጨማለቅብህ? ስለዚህ አንተ ደህና ነው ያደረገው ምርጥ ድርጊት ማለት ነው። አልጋው እየጮህኩኝ ተቀምጬ ማለት ነው። እና አንተ ጥሩ አካሄድ እየሄድክ ነው። እውነቴን ነው። ገባህ? አካሄዱ ለእሷ ብለህ ያረከው መልሶ ሲወጋህ አንተ ደግሞ ምንድን ነው ያለብህ? የምን ክስ የምን ህግ ቤት ምን አንከራተትህ? ምን ብለህ ነው የምትለፋው አንተ? አንተ የራስህ ግን እሱ ጋር መታረቅ በቃ ሰላም መፍጠር። ምን ብለህ ነው ለእሷ ብለህ አንተ የምትጣለው? ስለዚህ እኔ መጣላት የለብህም ብዬ ነው የምለው። እና ደህና አድርገሃል። ገባ? እናንተስ ውድ ተመልካቾቼ ምን አሰባችሁ? ምንስ ተሰማችሁ? ተውፊቅ ሽምግልና እየላከው ስህተት ነው ብላችሁ ታስባላችሁ ወይትስ ትክክል ነው ብላችሁ ታስባላችሁ? እኔ ትክክል ነው ብዬ ነው የማስበው። ምክንያቱም እሱ ነውሯን በሚዲያ ላይ ጠብሎ ባደረገው ነገር ነው ይሄ ነገር የገጠመው። ለምን መታችሁት? ለምን ምን አረጋችሁት? ክሱ ሁለተኛ እሷ ከሰሰችው ማለት ነው። ከሰሰቻቸው ተውፊቅና ጓደኛውን። ይህ ነገር ግን ከሚሆን ታዲያ ለምን እንትን አይልም? ጥሩ ነገር የተደረገ ምስጋና ከሌለው ለማን ብሎ? እስኪ እናንተስ ምን ትላላችሁ? እኔ ያው ይሄን ይመስላል ማለት ነው። እናንተ ደግሞ የምትሉትን አስተሳሰብና እንትናችሁን እቀበላለሁ።
ይሄ ነገር ትክክል ነው ብላችሁ ታስባላችሁ ወይስ ትክክል አልሰራም? ሽማግሌ መላኩን እንዲታረቁ ማለት ነው። እሱ ግን ለእሷ ነበር ያደረገው። እሷ ግን መልሳ እሱን ከሰሰች። ያ ከሆነ መደረግ ያለበት እሱ በቃ ወደ ራሱ መኖር ማለት ነው። ስለዚህ ይህን ይመስላችኋል ውዶቼ፣ አስተያየታችሁን አስቀምጡ።
ወይ ወይ ጉድ ወይ ጉድ ወይ ጉድ ወይ ጉድ! እንደው የዘንድሮ ድራማም ሆነ ምንም አላበቃም አለ። እንግዲህ ዛሬ ማለት ነው ተውፊቅ ሽምግልና ልኮ ነበረ ኢሳቅ ላይ እና ሶፊ ምን አድርጋለች መሰላችሁ? እናት የተነጭራሹ በቤቷ ውስጥ ያን የምታስጠመው እኮ ኧረ መግማም መግማት መግማማት ብላለች እማማ ዝናሽ ማለት ነው። በጣም ተግማማሽ። ኧረ ወላሂ ግምት ምታልሽ ሶፊ የምትባይ ሴት ማለት ነው። አረ መጀመሪያ ክብር ይኖርሽ ለነፍስሽ ለማንነትሽ። ተነጭራሹም ሴትነትሽን የረሳሽ አሞኛል ቢልሽ ቤትሽ ሂደሽ የምታስታሚ አይ አይ እማማ ዝናሽ እኮ ወድ አይደለም አይ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአያት ቤተሰብ ወይ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። እንግዲህ ዛሬ ማለት ነው መጥቻለሁ። መቼም ያው አያልቅም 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 ነገሩ ሁሉ። አሁን እንግዲህ እንደምታውቁት ሶፊ ምን አደረገች መሰላችሁ? ኢሳቅን ቤቷ ይዛ ሄዳ ታስታማለች። ሴት መሆኗን ረስታ ማንነቷን ማስከበር አቅቷት እንደው ሴት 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 ነሽ መጀመሪያ ወቂ። እጁን እየታመመው ምኑን የታመመው ብለሽ ነው ከቶ የወሰድሽው? ኧረ ተይ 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 ሶፊ ተይ፣ ኧረ ተይ ተይ ተይ፣ እንደው የተግማማ ነገር አትስሪ። እንደው ለምን እንደሆነ ማስተማሪያሽው ማለት ነው። እኔ ምለው እንደዚህ የሚያደርግሽ ነገር ምንድን ነው? መጀመሪያ እስልምናን አታሰድቢ። አንዲ ነገር ልንገርሽ፣ የኢስላም ሴት ክብር አላት። ክብሯን ጠብቃ እኔ ካላሰረችው ወንድ ጋር መግማማት እንዲፈለጉ ያውም እኮ ራስ እየተዳበሰ ራስ እየተሻሸ ገላውን እየተሻሸ አሁን አንቺ ኧረ ተይ ሶፊ ተይ። ኧረ ምን አይነት ነገር ነው መስራት ያሹ አብሶ ማለት ነው። እንግዲህ እሱ ቤት መስሎ የነበረ ትናንት ወተት ምናምን ይዛ ሄደችው እናቴ እቤቷ ይዛ ግብት ብላ ከዛ ራሱ ሰዎቹ እዛ ተቀምጠው እሷ ራሱን ትዳብሳለች። ወገቡ ላይ ተቀምጣ ማለት ነው፣ ተላይ ተቀምጣ። ኧረ ተይ፣ ኧረ ሶፊ ተይ፣ ኧረ ሶፊ ተይ፣ አላህን ፍሪ። ኧረ ሶፊ ተይ፣ ኧረ ለገንዘብ ብለሽ፣ ኧረ ለብር ብለሽ ይህን ነገር አታድርጊ። ተላይ የወጣሽ እኮ አንቺ እንጂ እሱ አይደለም። ተላይ ወጥታ ጸጉሩን ትዳብሳለች፣ ጸጉሩን ታሻሻለች፣ ጸጉሩን ትነካካለች። ታዲያ ከወደድሽውና ካገን ተፈለግሽው ለምን አላገባሽውም? ጥያቄ ነው። እኔ ይሄ ማንም ጥያቄ ሊሆን ይችላል፣ ግን አልተፈቀደልሽ ወንድ ማን ፈቅዶልሽ ነው? አላህ ፈቀደልሽ እንዴ? ለሶፊ ብቻ ኢሳቅ መነካካት ይፈልጋል ብሎ ነው ተነገረሽ እንዴ? መቼም ነገሬ ታያለሽ። ያው ቁርአን ይዘሽ እንዲመማልሽ ማለት ነው። ቁርአን እኮ የአላህን ቃል እንኳ ራሱ አንስተሽ በቁርአን እንደፈለሽ ቁርአን መጫወቻ ነበር ስታደርጊ የከረምሽ በፊት። ግን በጊዜው ተጎድተሻል ብለን እንጂ ሌላ ነገር አልነበረም። ሁሉም ከጎንሽ የቆመው ምክንያቱም ሴት ልጅ እንድትበድል ሴት ልጅ እንዳታለቅስ ስለተፈለገ ማለት ነው። አንቺ ግን የምትሰሪው ስራ በጣም የወረደ፣ በጣም የዘቀጠ፣ በጣም የቆሸሸ ስራ ነው ማስተማሪያሽው። እስኪ እንትና ነያት ፈኪን እስኪያት ፈኪ አሁን አለባበሷ ምንም ቢሆን ምን አንዳንዴ መቼም የሰው ስህተት ሊሰራ ይችላል። ያችን ነገር የምታድርጋት እንጂ እውነት ፈኪ አለባበሷን ብትሉ ሁሉም ብትሉ በጣም ደስ ይለኛል። እኔ በነገራችሁ ላይ ማለት ነው
ክብሯንም ጠብቃ ሲቀጥል ቤቷ ወንድን ይዛ አትገባም። እኔ እንጃ። እች ግን ወንድን ማባረር በቃ ወንድን በቃ ዝም ብላ ማለት ነው። ኒካህ ሰሩ ተባላችሁ እንጂ ሌላ ቦታ ሄደሽ እንደገና ሲቀጥል ተውፊቅ ግዴታ አንቺን ፈልጎሽ ላይሆን ይችላል፣ ግን ተለያይተናል፣ እህቴ ሆናለች። ተውፊቅ እና አንቺ እኮ የተለያያችሁት ሀራም አንሰራም ብሎ አይደል እንዴ? አንቺማ መስራቱን ትፈልጊው ነበረ። ነገር ግን እኔ ይህን ነገር ሁለተኛ መስራት አልችልም፣ ፈጣሪ ጋር መጣላት አልፈልግም፣ ቤተሰብ ኒካ አላሰረልንም ብሎ ይፋ እኮ ነው የተናገረው እሱ ይፋ ማለት ነው። ያን ነገር ሲያረግን ሁሉም አጨብጭቦ ነበረ ተነጭራሹም። አሁንም ደግሞ ይሳቅ ጋር ቤትሽ ይዘሽ ገብተሽ እንደፈለግሽ ትደላቀቅ ያለሽ ማለት ነው። ተውፊቅ ወንድ ወደፊት አያችሁ ጥፋት ማን ላይ እንዳለ። በፊት ግን ጥፋቱን ሁሉ ምኑ ሁሉ ተውፊቅ ላይ አድርገን ነበረ። ግን አሁን የገባኝ ነገር ጥፋት ተውፊቅ እንደሌለበት ነው የተሰማኝ። ለምን ብትሉ በፊት ሀራም አልሰራም ብሎ ነው የራቃት። ኒካት አልተሰራ ይሄ እኮ ዚና ነው ብሎ ነው እምቢ ያላት። ግልጽና ግልጽ እኮ ነው። አሁን ግን እጅግ የተመታ ሰውዬ አስታማለሁኝ እያለ ውሸቷ ግዴታ አብራ ብዙ ነገር ያሳለፈችውን ብዙ ነገር የሆነችውን እጅ ላይ ጋር አብሬ በልቼ ጠጥቻለሁ። ምንም ቢሆን ሴት ናት፣ የሴት ልጅ ገበና በሚዲያ አይወጣም ብሎ ለተታገለላት ተጎኗ ለሆነ መልሳ ክስ አቀረበችበት። አያችዋ፣ በአሁን ጊዜ መልካም መሆን ያስጠቃል። እውነት የምነግራችሁ አሁን እነዚህ የተውፊቅ ወንድምን ጓደኛና ተውፊቅ ለምን ብለው ነው ጀዋሉን የቀሙት? ለምን በሚዲያ ነውሯን እንዳያወጣባት የከለከለላት ስልክ ቢከሰስም እኮ ሊያዙ ይችላሉ። ግን እነሱ መረጃውን ስለያዙ ምንም አልመሰላቸውም። እሷ ግን ማንነቷን ዝቅ ማድረግ ማለት ምን ማለት ነው? በፊት ያሳለፉትን ታሪክ፣ በፊት ያሳለፈውን እንትን እሱ ግን መጫወቻ ማድረግ ይሳቅስ ቢሆን ምንድን ማለት ነው? ምን አይነት ንቄት ነው? እውነት በጣም ደባሪ፣ በጣም የቆሸሸ፣ በጣም የዘቀጠ ስራ ነው መስራት የያዛችሁት። እውነት ማለት ነው። እኔ በእኔ ተውፊቅ እንኳንም ራካት ብዬ ነው የማስበው። አሁንም እዛው ላይ ነበር የምገቡት፣ እዛው በቃ አያችሁ። እና በአሁን ጊዜ መልካም ሰው አትሁኑ በቃ። አይ እና ታዲያ አንተ ምን ብለህ ነው ተውፊቅ ሽማግሌ የምትልከው ለሷ? ለምን ደበደቡት? እንዴት ሳርገ ይደበደባል እንዴ? ለማን ነው የተደበደበው? ለአንቺ ሲባል እኮ ነው። ለአንቺ አንድ ነገርም ቢሆኑ እኮ ለአንቺ ነበር የሆኑልሽ። በቃ አንድ ነገር ሆኖ በሆነ እነሱ ምን ልትይ ነበረ? ማነው ነገርን የጀመረው? ጠየቀ፣ ሊመታው ፈለገ። እና ታዲያ ከነብሱ መከላከል አይችልም እንዴ ተውፊቅ? ምን አይነት ልቦና ቢሰጥሽ ነው እንደዚህ የምትይው? ተውፊቅን ይጠሉታል። በፊት ይሄን ነገር አድርጓል፣ በድላታል ሴቲቱን ስለተባለ ተውፊቅን እንትን የሚጠሉት መስሎሽ? አየሽ፣ አሁን ግን ሁሉም ተተውፊቅ ጎን ነው። ለምን ስራሽ በጣም የሚያስጠላ ነው፣ እየወረደ ስለሆነ የምትሰሪው ይፋ ወጣ ማለት ነው። አሁን ደግሞ ሌላ ጋር ኮሌሌ ሹልሌ አኮሌሌ ነው የሚባለው፣ ኮሌሌ እያልሽ ነው ያንኳልሽና ሴትን አሰዳቢ፣ እውነት አሰዳቢ ናችሁ። ለገንዘብ ብላችሁ ክብራችሁን ዝቅ አድርጋችሁ ነፍሳችሁን የምታዋርዱ ሴቶች ከዚህ ተቆጠቡ። ክብር ይበልጣል።
ገንዘብ ግን ሰርተሽ ታገኛለሽ። ማንነትሽን ሽጠሽ ግን ገንዘብ የምታገኘው ለምን ገደል አይገባም? መጀመሪያ ክብርሽን አስቀድሚ። ክብር የሚባል አለ። ሲቀጥል አሁን አንቺ እዚህ ሰው ሀገር ኖረሽ ዲን አውቃለሁ ብለሽ ተምረሽ ከዛ እንደገና እዛ ስትሄጂ ሌላ የምትሰሪው ስራ እውነት እንደው አሁን አንቺ እንደው ምን አይነት ልቦና ቢኖርሽ ነው? ምን አይነት የወረደ አስተሳሰብ ቢኖርሽ ነው? እውነት በጣም የዘቀሽ የቆሸሽ ህሊና አለሽ ማለት ነው። ስለዚህ ተውፊቅ ምንም ያጠፋው የለም ምንም ማለት ነው። ተተውፊቅ እኔ ጥፋት አንድም ነገር አላየውም። ሲቀጥል እዛ ሆና ማለት ነው ራሷን የምታሸው ነገር ነው የገረመኝ። ራሷን የምትደባበሰው ሄዳ ራሱን እንዲሹሹ ያለ ትደባበስበታል እንዴ! ሴት ልጅ እኮ ተለያ መሆን እንዴት ነው? በሚዲያም ላይ ተለይ መሆን ጀመርሽ እንዴ? አረ ደባሪ አትስሪ ሀቢብቲ። እንደ በጣም የሚያስጠላ ስራ መስራት ያሹ በጣም የወረድሽ የሆንሽ ነው እውነት። ተላይ ሆና ልኳችሁ ወገቡ ላይ ተቀምጣ ማለት ነው። ራሱን ጸጉሩን ዝም ብላ ታሻሻለች፣ ዝም ብላ ትኮትታለች። ማን ያንኳትሽ እንደው በፈጠራችሁ ሚዲያ የሚወጣን ነገር ኧረ መጀመሪያ እስኪ አሰብ አድርጉበት። ይሄ ነገር እንዴት ነው ያሰድበኛል ወይስ አያሰድበኝም በሉ። እንደው መጀመሪያ ነው ጭራሽ እኮ ገንዘብ አምላኪ ሆናችሁ፣ ገንዘብ አፍቃሪ ሆናችሁ፣ ገንዘብ ማንነታችሁን እንትን ይልላችኋል እንዴ? እንዴ ምን አይነት አስተሳሰብ ብታስቢ ነው? ዝም ብላ በቃ ተላይ ትሆንና ጸጉሩን ትደባብሳለች ምናምን በቃ ታሻሻለች እንዴ። እሱ ታዲያ እጁ ነው እንጂ የታመመው ምን ቤትሽ አምጥተሽ አስታማለሁ ሴት መሆንሽ ረሳሽ እንዴ? ነው እዛ እናትሽ ናት የምታስታምልሽ። ንገሪና ጥያቄያችን ይመለስ። እውነት አንዳንዴ ማለት ነው የምናደርገው ነገር በጣም ይደብራል። ሀቂቃ ማለት ነው። አይደብራችሁም? ሀባይቢ የሚሰራው ስራ ሁላ በጣም የወረደ በጣም የዘቀጠ ስራ ከመስራት እንቆጠብ ብዬ እላለሁ። እውነቴን ነው። ምን አይነት አስተሳሰብ ቢኖርሽ ነው? ምን አይነት ልቦና ቢኖርሽ ነው? በቃ ሁሌ የወረደ ስራ አትስሪ። እውነት ጭራሽ እኮ የወረደ ስራ ነው መስራት ያልሽው። ፈጣሪ የማይወደውን ታላየሆች ጸጉሩን ተደባብሻለሽ። ማን ፈቀደልሽ? ማን ነው ለሶፊ ብቻ ፈጣሪ ፈቅዶልሻል? አልገባንም። እስኪ ጥያቄያችን ይመለስልን። ለአንቺ ብቻ ለሶፊ ተፈቅዷል የሚባል ነገር ካለ ንገሪን። እኛ እኮ በቃ ምን ነው እሽኮለሌ የሚያስብልሽ ነገር ሲያስረጅን ማለት ነው። እሽኮለሌ እሽኮለሌ እኮ ነው ማለት የያዘችው። እውነቴን ነው። አባ እሽኮለሌ አለቅጥም አታሽካሌ አታንኳሌ አሽካለልሽ፣ በጣም አሽካለልሽ። እነት እስከ መቼ? አሁን አንቺ እኮ በቃ እስልምናን እያሰደብሽ እንጂ እየጠቀምሽ መስሎሽ ነው እንዴ? እንትን ትያለሽ በሽ ማንም ጋር ትሸሻሻለች እና ጭራሹ ጸጉር መዳበስ እግር መዳበስ ምንድንስ ምናምን ማን ፈቀደሽ አስታሚ ብሎ የፈቀደልሽ አለ? ወንድምሽ ነው እንዴ? ነው የእናትሽ ልጅ ነው? ማስታመም እንዴት ነው እንደ የተሻሹ? ሲቀጥል ቤትሽ አስመጥተሽ ኧረ ተይ ኧረ ተይ፣ ለሰው ልጅ እንኳን ራሱ ማለት ነው ክብር ይኖርሽ መጀመሪያ። አንቺ እኮ በቃ ክብርሽን እኮ ዝቅ እያደረግሽ ነው ማድረግ ያልሽው ሁሉን ነገር ማለት ነው። ገባሽ እንጂ አሁን መልካም ነገር የሰራው መስሎሽ ነው እንዴ? ምንም የሰራሽው ነገር አንድም ነገር የለም። መጀመሪያ መልካም ስራ ከሆነ ምሰሪው ማስታመም ከሆነ አስታሚ፣ ማንም የከለከለሽ የለም። ነገር ግን ፈጣሪ ያልፈቀደልሽን ነገር አታንኳልብን። በቃ አስታሚ፣
ግን እየመጣሽ አትተሻሽብን። እዚህ ትመጫለሽ፣ ወገብ ላይ ትመጫለሽ። መተሻሸት፣ ጸጉር መዲያበስ፣ ምነካካት ምናምን፣ ከዛ ባፍ ማብላት የኔ ምናምን የኔ ምናምን። መጀመሪያን ተፈቀርሽና ከወደድሽ ኒካሽን ማሰር በቃ ከተመ። ምን ነው ኒካ ታታስሪ እንደፈለግሽ የሚቆላሽ ነገር ምንድን ነው? እውነት ምን አይነት እንዲሆነ ትምህርታችሁ አልገባኝም ማለት ነው። ምን አይነት ስራ ማለት ነው? አሁን ይህን ለእናንተ ለህዝቡ ጥሩ ትምህርት ብላችሁ ነው የምታስቡት ወይስ ምንድን ነው አላማው? እንዴ ይሄ እኮ መስራት የያዛችሁት ማለት ነው በጣም የሚያስጠላና የወረደ ስራ ነው መስራት የያዛችሁት እንጂ ደህና ስራ አልሰራችሁም። እናንተ አሁን በእናንተ ቤት እኮ ደህና ስራ ይሰራ መስሏችኋል። ጭራሽ አንድም ደህና ስራ እየሰራችሁ ነገር የለም። አያችሁ፣ በቃ ህዝቡን ግን ዝም ብላችሁ የቆሸሸ ስራ እየሰራችሁ እንትን አትበሉት። ገባችሁ? እና እንደዚህ የወረደ ስራ ከመስራት እንዴ ሁሌ በቃ ምን አይነት ኧረ ወላሂ በጣም ደባሪ ነው። በጣም ማለት ነው። በጣም የወረደ የወረደ ስራ የወረደ ስራ አትስሩ። እሺ አበይቢ፣ የወረደ ስራ አትስሩ ላለሁኝ የቆሸሸ ስራ፣ የዘቀጠ ስራ ምን አይነት ትምህርት እንደምታስተምሩ አላቅም። መልካም ነገር አስተምሩ። እሺ እናንተ መልካም ነገር እያስተማራችሁ አይደለም በአሁኑ ሰዓት ላይ ጭራሽ። ኧረ እናንተስ አሁን አስጠላችሁኝ እውነት። ስራችሁ ሁሉ ማለት ነው የወረደ የዘቀጠ ወደታች በጣም የወረደ አስተሳሰብ ስለሆነ የምትሰሩት ስራ ማለት ነው ፈጣሪ ጋር የሚያጣላ ስራ ስለሆነ ለህዝብ አንዲት ትምህርት እንኳን የማይሆን ስራ እያመጣችሁ አትዘበራርቁብን። እስኪ መዘበራረቅ አታስጠላን። አሁንስ እና ተውፊቅ ጎበዝ በፊት የተለየባት ምክንያት ያው እናንተ ታውቃላችሁ፣ ነብሷን በአለማስከበር ነው አይደል? ነው እኮ። ስለዚህ ያ ነገር ማለት ነው። ለምን መሰላችሁ ያን ነገር ያልኩት እኔ በፊትም ያው እንደምታዩት ያ ስለሆነ ለምን አስፈለገ ማለት ነው። ገባችሁ? እና እየወረደ የዘቀጠ ስራ እየተሰራ ለህዝቡም ለሰውም። እኔ በነገራችሁ ላይ በፊትም ማለት ነው እንትና ሶፊ የምትባል መጀመሪያም ነፍሷንም ራሱ አላስከበረችም። የምነግራችሁ ነፍሷን ብታስከብር የማንም እየመጣ አይፈነጭባትም አይደል? አባይቢ እናንተ ምን ትላላችሁ? እውነቴን እኮ ነው። እኔ እና መጥፎ ስራ እኔ የገረመኝ ማለት ነው ኢትዮጵያ እንኳ ያሉ ሰዎች ያው መቼም ገጠር የሆነ ሰው ብዙም አያውቅም እንላለን። ብዙም ትምህርት አልተማረም፣ እውቀት ያኔ የዲን ትምህርት ማለት ነው እና እንበል ግን እኔ እንጃ በጣም ጎበዝ ነው እንትና በጣም ማለት ነው በጣም ጎበዝ፣ በጣም ጠንካራ፣ ብዙ ነገር አሳልፎ አሁን ግን ተጎኗ ስለሆነ ተጣልቶ እንኳ ራሱ ሽምግልና ነው የላከው። አያችሁ፣ ሽምግልና ልኳል። አሁን እንትና ተውፊቅ ማለት ነው። ነገር ግን ክስ ተሆነ የፈለገው ማድረግ ይችላል። እኔ ግን እርቅ ይሻለናል አለ።
ገባችሁ? እኔ እርቅ ነው የምፈልገው። ነገር ግን ያ ከሆነ ለሁላችንም አይጠቅምም። ወንድሜ ነው፣ እንዲንራራቅ አልፈልግም። ህይወቱን የሚጀምር ከሆነ እሷ ጋር ህይወቱን ይጀምር። እኔ ግን ለእሷ ህይወት ወጥቻለሁ። ለእሷ ብዬ ነበረ የተጣላሁት። ነገር ግን ወንድሞቼን እታረቃለሁ አለ ማለት ነው። ይሄ ትክክል ነው፣ በጣም ማለት ነው። ጥሩ ነገር ነው ያደረገው። ይሄ ማድረጉ ሀቂቃ በጣም የሚበረታታ ነው፣ የሚመሰገን ነው ብዬ ነው የማስበው። እናንተስ ምን ትላላችሁ?
እሺ ሁላችሁም አስተያየታችሁን አስቀምጡልኝ እላችኋለሁ ውዶቼ ማለት ነው። ሁሉም ያለው የራሳችሁን ሀሳብና የራሳችሁን አስተያየት ስጡበት። እኔ እንግዲህ ያው ጥይ መልስ ይሄን ይመስላል ማለት ነው። ቢታረቁ ጥሩ ነው። ግን እሷ የምትሰራው ስራ በጣም ያኔ ደስ አይልም። የምትሰራው ስራ በጣም የወረደና የዘቀጠ ስራ ነው። ገባችሁ? ስለዚህ ያ ነገር መሆኑ በጣም ያኔ በጣም የሚደብር ነው ማለት ነው። እሺ እና ይሄ ነገር ያው እንግዲህ እሱ ግን እኔ ተውፊቅ አንተ ሁሉም ነገር እየገባህ ነው፣ በጣም ገብቶሃል ብዬ ነው የማስበው፣ እውነት ማለት ነው። አሁን አንተ ሁሉ ነገር እየገባህ ስለሆነ እርቁን እንትን ብትል ጥሩ ነው። አየህ፣ ምክንያቱም የሰው እንትን አትሆንም አንተ ራስህ የሰው እንትን ከመሆን ጥሩ አድርገሃል። አሁን ገብቶሃል አንተ አሁን ነፍስ እያወክ ነው። እውነቴን ነው። ነፍስ እያወክ ስለሆነ ጥሩ ነው ብዬ ነው የምለው። አሁን ደህና አድርገሃል። በዚሁ ቀጥልበት። አውፍ ተባባሉ። አንተና እሱ ታረቁ። አንተ ምን አሻህና የሰው የማንም እየመጣ የሚጨማለቅብህ? ስለዚህ አንተ ደህና ነው ያደረገው ምርጥ ድርጊት ማለት ነው። አልጋው እየጮህኩኝ ተቀምጬ ማለት ነው። እና አንተ ጥሩ አካሄድ እየሄድክ ነው። እውነቴን ነው። ገባህ? አካሄዱ ለእሷ ብለህ ያረከው መልሶ ሲወጋህ አንተ ደግሞ ምንድን ነው ያለብህ? የምን ክስ፣ የምን ህግ ቤት፣ ምን አንከራተትህ? ምን ብለህ ነው የምትለፋው አንተ? አንተ የራስህ ግን እሱ ጋር መታረቅ በቃ ሰላም መፍጠር። ምን ብለህ ነው ለእሷ ብለህ አንተ የምትጣለው? ስለዚህ እኔ መጣላት የለብህም ብዬ ነው የምለው። እና ደህና አድርገሃል። ገባህ? እናንተስ ውድ ተመልካቾቼ ምን አሰባችሁ? ምንስ ተሰማችሁ? ተውፊቅ ሽምግልና እየላከው ስህተት ነው ብላችሁ ታስባላችሁ ወይትስ ትክክል ነው ብላችሁ ታስባላችሁ? እኔ ትክክል ነው ብዬ ነው የማስበው። ምክንያቱም እሱ ነውሯን በሚዲያ ላይ ይውጣ ብሎ ባደረገው ነገር ነው ይሄ ነገር የገጠመው። ለምን መታችሁት? ለምን ምን አረጋችሁት? ክሱም ሁለተኛ እሷ ከሰሰችው ማለት ነው። ከሰሰቻቸው ተውፊቅና ጓደኛውን። ይህ ነገር ግን ከሚሆን ታዲያ ለምን እንትን አይልም? ጥሩ ነገር የተደረገ
ምስጋና ከሌለው ለማን ብሎ? እስኪ እናንተስ ምን ትላላችሁ? እኔ ያው ይሄን ይመስላል ማለት ነው። እናንተ ደግሞ የምትሉትን አስተሳሰብና እንትናችሁን እቀበላለሁ። ይሄ ነገር ትክክል ነው ብላችሁ ታስባላችሁ ወይስ ትክክል አልሰራም? ሽማግሌ መላኩን እንዲታረቁ ማለት ነው። እሱ ግን ለእሷ ነበር ያደረገው። እሷ ግን መልሳ እሱን ከሰሰች። ያ ከሆነ መደረግ ያለበት እሱ በቃ ወደ ራሱ መኖር ማለት ነው። ስለዚህ ይህን ይመስላችኋል ውዶቼ፣ አስተያየታችሁን አስቀምጡ።